ፈተናን ሁሉ ያሸነፈ። መጽሐፉን እኛ አወረድነው፣ እኛው እንጠብቀዋለን። አልሒጅር ቁጥር 9። ቅዱስ ቁርአን ይጠበቃል። ከአላህ የተሰጠ ዋስትና። ይህችን አንቀጽ ባነበብኩ ቁጥር በግርምት እደመማለሁ። ይህ መለኮታዊ መጽሐፍ ባለፉት 14 ክፍለ ዘመናት ያሳለፋቸው ፈተናዎች በዐይነ ሕሊናዬ በረድፍ ይመላለሱና ይህን ሁሉ ፈተና አሳልፎ አንድ ፊደሉ እንኳ ሳይነካ ተጠብቆ የመቆየቱ እውነታ ሲታሰበኝ ለእርሱ ያለኝ ፍቅር፣ ክብር ይጨምራል። ባለፉት ምዕተ ዓመታት በኡማው ላይ የተፈራረቁ ሁኔታዎች ይህ ታላቅ መጽሐፍ ሳይነካ እንደተጠበቀ እንዲቆይ የሚያስችሉት አልነበሩም። ከሰው ልጅ አቅምና ችሎታ በላይ የሆነ ኃይል ባይኖር ኖሮ ይህ ታላቅ መጽሐፍ ደብዛው ሊጠፋ በቻለ ነበር። በመጀመሪያዎቹ የእስላም ዘመናት ሙስሊሞች የተፈረካከሱበት ሁኔታ ተስተውሏል። በርካታ አንጃዎች ተፈጥረዋል። ሁሉም አንጃ እሱ ብቻ ትክክል እንደሆነ ያስባል። ተቀናቃኞቹን ሁሉ ያወግዛል፣ ይኮንናል። አቋሙን ለመደገፍ ከቁርአን መረጃ ይፈትሻል። የአንቀጾቹን መልእክት እንዳሻው ለማስኬድ ይጠመዝዛል። በዚህ ውዥንብር ውስጥ የዚህ ድን ጠላቶች በተለይም አይሁዶች ኮከብ ተዋንያኖች ነበሩ። አይሁዶች የነቢዩን ሐዲሶች በሐሰት መበረዝና መበከል ችለው ነበር። የእነርሱን ቅጥፈት አበጥሮ ለማውጣት በሳል ጭንቅላት የታደሉ በርካታ የሐዲስ ምሁራንን ዕድሜና ጥረት ጠይቋል። የቁርአንንም መልእክት ለመጠምለልና የሰው ልጅ እሳቤዎችን እንዲከተል ለማድረግ ብዙ ተሞክሯል። ይህ ሁሉ ሲሆን ግን ከቁርአን ላይ አንዲት አንቀጽ ለመጨመር ወይም ለመቀነስ አልተቻለም። ቁርአን ያን ሁሉ ፈተና ተቋቁሞ ዘለቀ። አንዲት ፊደሉ እንኳ ሳይነካ የዘመንን ድልድይ ተሻግሮ ለቀጣዮቹ ትውልዶች ተላለፈ። ከዚያ በኋላ ሙስሊሞች እጅግ የተዳከሙባቸው ዘመናት እውን ሆኑ። ባለንበት ዘመን ይህ መዳከም በእጅጉ ተባብሷል። ሙስሊሞች ነፍሳቸውንም ሆነ እምነታቸውን መጠበቅ ተስኗቸዋል። ስርዓታቸውን፣ መሬታቸውን፣ ክብራቸውን፣ ገንዘባቸውን፣ ሞራላቸውን ለመጠበቅ አቅማቸው ተመናምኗል። ሌላው ቀርቶ አእምሮና ግንዛቤያቸውን እንኳ ከብክለት ለመታደግ አልቻሉም። ጠላቶቻቸው መልካም ነገሮቻቸውን ሁሉ በመጥፎ ተክተዋል። እኩይ እምነቶችንና አመለካከቶች፣ እሴቶችን፣ መስፈርቶች፣ ሕጎችና ስርዓቶች ከእነርሱ ዘንድ እንዲገኝ አድርገዋል። ዝቅጠትን ሸልመው አሳይተዋቸዋል። ዓለማዊነትን፣ ዝሙትን፣ የባዕድን ባህልን፣ አኗኗርን መከተልን፣ ሸሪዓዊ ሕግጋትን መጥላትንና መራቅን አስጸርሰውባቸዋል። ይህን ሁሉ እኩይ የጓታቸው ስልጣኔ እድገት፣ ሊበራሊዝም፣ ሴኩላሪዝም፣ ተሃድሶ ወዘተ በሚሉ ብልጭልጭ ስያሜዎች በማታለል ነበር። ሙስሊሞች ተግባር ርቋቸው ከኢስላም ጋር ያላቸው ግንኙነት የስም ብቻ ሆኗል። ዓለም በንቀትና በፌዝ ዓይን አሽቆልቁሎ ይመለከታቸዋል። ይሁንና የዚህ ድን ጠላቶች ይህን ሁሉ ማድረግ ቢችሉም ቁርአንን መበረዝና መከለስ ግን አልተቻላቸውም። ይህ የሆነው አዝነውለት አይደለም። ቢችሉ ኖሮ ሊያደርጉት ከማንም ይበልጥ ጉጉዎች ነበሩ። የኡማው ሕይወት ቁርአን መሆኑን ይህ ታላቅ መለኮታዊ ልሳን በምድር ላይ እስካለ ድረስ ኢስላም ዳግም ህያው ላለመሆን ምንም ዋስትና እንደሌላቸው ከማንም በላይ ጠንቅቀው ያውቁታል። የ14 ክፍለ ዘመናት የተንኮል ተሞክሯቸውን ሁሉ በመጠቀም ይህን ዲን ለማጥቃት የሚችሉትን ሁሉ አድርገዋል። በእርግጥ በርካታ ፍላጎታቸውን እውን ማድረግ ችለዋል። የነቢዩን ሐዲስ መበከል የሙስሊሙን ኡማ ታሪክ ማድበስበስና ማጨለም ሆኖላቸዋል። በሙስሊሙ ዓለም ኢስላምን የሚንቅና የሚጠላ ትውልድ መቀፍቀፍ ችለዋል። ይህን ሁሉ ማድረግ ቢችሉም አሁንም እደግመዋለሁ፣ አንድ ነገር ተስኗቸው ቀርቷል። የሚጠብቀው ሁነኛ ምድራዊ ኃይል የሌለውን ቁርአንን መበረዝና መከለስ አልሆነላቸውም። ስልጣንና ሀብት፣ እውቀትና ጉልበት፣ ስልጣኔና ምጥቀት በእጃቸው ቢሆንም ከቁርአን ላይ አንዲት ፊደል መጨመር ወይም መቀነስ አለመቻላቸው በእርግጥም ይደንቃል። ይህ እውነታ ቁርአን መለኮታዊ መጽሐፍ መሆኑን ያረጋግጣል። ኃይልና ጥበበኛ ከሆነው አምላክ ለመውረዱ ዝንተ ዓለም ቋሚ ምስክር ሆኖ ያገለግላል። አላህ መጽሐፉን እኛ አወረድነው እኛው እንጠብቀዋለን ሲል እውነትን ተናግሯል። ይህ ዋስትና በነቢዩ ዘመን ቃል ብቻ ነበር። ዛሬ ከምዕተ ዓመታት በኋላ ግን የዚህን መጽሐፍ መለኮታዊነት የሚመሰክር ተአምርም ጭምር ነው። ሰደቀላሁል ዐዚም። Share share፣ አጅሩን ተካፈሉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።